ጠቅላይ ሚኒስትር ኔታንያሁ ምን ብለው ነው የአረብ ሀገራትን ያስቆጡት? ሰራዊታቸው በጋዛ ውስጥ በሚያካሂደው ጦርነት ምክንያት በተፈጠረ የሰላማዊ ሰዎች ሞትና የረሃብ አደጋ ከፍተኛ ትችትና ተቃውሞን ከወዳጆቻቸው ሳይቀር እየደረሰባቸው የሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላ ተቃውሞ ተቀስቅሶባቸዋል። ባለፈው ማክሰኞ አይ 24 ከተባለው የአገራቸው ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የሰጡት አስተያየት በበርካታ የአረብ አገራት ዘንድ ቁጣን ከመቀስቀሱ በተጨማሪ ማብራሪያ እንዲሰጡ እየተጠየቁ ነው። የመካከለኛው ምስራቅ የአረብ ሀገራት ኔታንያሁ የታላቋ እስራኤል ካሉት ራዕይ ጋር ያላቸውን ጥብቅ ቁርኝት በማንሳት ይህንንም ተልዕኮ ለማሳካት እንደሚጥሩ መናገራቸው ለሉዓላዊነታቸው ስጋት የሚደቅን መሆኑን በመጥቀስ ተቃውሟቸውን እያሰሙ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቃለ ምልልሳቸው ላይ የታላቋ እስራኤል ራዕይ ታሪካዊና መንፈሳዊ ተልዕኮ አድርገው እንደሚቆጥሩትና ወደዚህ ለመምጣት የሚያልሙ የነበሩና ከእኛም በኋላ የሚመጡ ያላቸው የአይሁድ ትውልዶች ራዕይ መሆኑን ገልጸዋል። ይህ ታላቋ እስራኤል የሚለው ስያሜ በእስራኤል ፖለቲካ ውስጥ የአገሪቱን ግዛት ከማስፋፋት ጋር የሚያያዝ ተደርጎ ይታያል። ይህም ዌስት ባንክን፣ ጋዛን እና የሶሪያን ጎላን ተራሮችን የሚጨምር ሲሆን በአንዳንድ በኩልም የግብፅን ሲናይ ባህረ ገብ አካባቢን እንዲሁም የተወሰኑ የዮርዳኖስ ግዛቶችን የሚያካትት መሆኑን ይነገራል። 2 ዓመት ሊሞላ ጥቂት ወራት በቀሩትና እስራኤል በጋዛ እያካሄደችው ባለው ጦርነት ጋር በተያያዘ ኔታንያሁ ጋዛን ሙሉ ለሙሉ ለመቆጣጠር እቅድ አውጥተው ለተግባራዊነቱ እየሰሩ መሆኑን ባለፈው ሳምንት ይፋ ማድረጋቸው ይታወሳል። በተጨማሪም ባለፈው ወራት በዌስት ባንክ የአይሁድ ሰፈራዎች እየተስፋፋ መሆናቸው እየተነገረ ሲሆን የሶሪያ የጎላን ተራሮች በእስራኤል ቁጥጥር ስር ከገቡ አስርታት ተቆጥረዋል። እነዚህ ሁኔታዎች ደግሞ ጠቅላይ ሚኒስትር ኔታንያሁ የታላቋ እስራኤል ራዕይን ቀስ በቀስ እያስፈጸሙ ነው የሚል ስጋትን ከመፍጠሩ ባሻገር አረብ ሀገራት ተቃውሞ እያቀረቡ ነው። የጠቅላይ ሚኒስትሩ ንግግር ተከትሎ የግብጽ የውጭ ጉዳይ ሚኒስትር ባወጣው መግለጫ በቀጠናው አለመረጋጋትን የሚያባብስና ሰላም እንዳይሰፍን የሚያደርግ ነው በማለት ማብራሪያ ጠይቃለች። የዮርዳኖስ የውጭ ጉዳይ ሚኒስትር ደግሞ ኔታንያሁ ንግግር አደገኛ ጸብ የሚጭርና የሚያባብስ በማለት ለአገራት ሉዓላዊ ስጋት የዓለም አቀፍ ሕግን የተባበሩት መንግስታት ቻርተር የሚጥስ በማለት ተቃውሞውን አሰምቷል። የፍልስጤም አስተዳደር ባለስልጣን በጠቅላይ ሚኒስትሩ የተሰነዘረው አስተያየት የፍልስጤማውያንን ሕጋዊ መብቶችን ችላ የሚልና የቀጠናውን ደህንነትና መረጋጋት የሚያናጋ ጠብ አጫሪነት በማለት ተቃውሞውን አሰምተዋል። የጠቅላይ ሚኒስትር ኔታንያሁ ንግግር ግልጽ የዓለም አቀፍ ሕግና ደንቦችን ጥሰትና የዓለም አቀፉን ማህበረሰብ የሚፈታተን ነው ያለው ደግሞ የየመን የውጭ ጉዳይ ሚኒስትር ነው።